ዜናው በዝርዝር።
የአዋሽ ወንዝ አለቅጥ ሞልቶ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሶስት ወረዳዎችንና በምዕራብ ሸዋ ዞን አንድ ወረዳን አጥለቅልቋል። ባለፈው ቅዳሜ ሌሊት ገደፉን ጥሶ የወጣው የአዋሽ ወንዝ ውሃ በአራቱ ወረዳዎች በሰብል የተሸፈኑ ማሳዎችን አጥለቅልቋል። ወደ 10,000 የሚገመት ሕዝብ አፈናቅሏልም። በአደጋው ለተፈናቀሉ ሰዎች እርዳታ እየተሰጠ መሆኑን የደቡብ ምዕራብ ሸዋ ዞን አስተዳደር አስታውቋል። ስዩም ጌቱ ተፈናቃዮቹን አነጋግሮ ተከታዩን ዘገባ ልኮልናል።
በደቡብ ምዕራብ ሸዋ ዞን የሰበታ ሐዋስ ወረዳ አዋሽ በሎ ነዋሪ የሆኑት መጫት እናት በአካባቢው ካሉ መኖሪያ ቤታቸው አንዱም ሳይቀር በዋጠው የአዋሽ ወንዝ ሙላት ከሞቀ ቤታቸው ወጥተው በደጃፋቸው አስፓልት ዳር በተወጠረ ሸራ ውስጥ አራስ ልጃቸውን ይዘው ወዲያ ወዲህ ሲሉ ተመልክተናቸዋል። እንደሳቸው ቤታቸው በውሃ በመሙላቱ መኖሪያቸውን ለውሃ ትተው የወጡ ሁሉም ምግብ እንኳን የሚያበስሉባቸው ማዕድ ቤታቸው በውሃ ብዛት ተውጧልና ደጅ ወጥተው ከአዲስ አበባ ወደ ጅማ በሚወስደው አውራ ጎዳና አስፓልት አጠገብ ምግባቸውን ለማብሰል ተገደዋል። የአዋሽ በሎ ነዋሪ አስተያየት ሰጪ አዋሽ በዚህ ደረጃ የመጣብን አሁን ከ5 ዓመታት በኋላ መሆኑ ነው። ውሃው ሌሊት 8 ሰዓት ነው ሰብሮ ቤታችን የገባው። እንደምትመለከተው ከዚህ የምንወጣበት ምንም አቅም የለም። ከብቶች ብቻ ነው ያወጣን። እህል እንኳን ለማውጣት ጊዜ አልሰጠንምና ቤታችን ፈራርሶ ሰው መንገድ ላይ ወጥቷል። ሌላኛው አስተያየት ሰጪ ቀጠሉ።
ሰው እንዳለ ተቸግሯል። የሚበላ ጠፋ፣ ይል ጠፋ፣ ገለባን ሰው የሚበላበት የለም። ሰው ችግር ነው፣ በቃ እንዳለ ከባድ ችግር ነው።
ይሄ በየዓመቱ የሚፈጠር ነው።
በ5 ዓመት ነው የመጣው ዘንድሮ ሲሞላ ነው እንደዚህ ያፈረሰው ገደቡን አፈረሰ። በጣም ከባድ ነው።
ብርሃኑ መራዊ የሚባሉ የአዋሽ በሎ ገበሬ ማህበር አስተያየት ሰጪ በፊናቸው ወንዙ የሚፈስበት ቦታ በወቅቱ አለመጠገን ለደረሰባቸው ችግር ምክንያት ነው ይላሉ።
ይሄ አዋሽ ችግር እያጋጠመን ነው። በየጊዜው እየመጣ ያስቸግረናል። ስለዚህ በየጊዜው ያስቸግረን ስለሆነ በተፋሰስ መሆኑ የታወቀ ስለሆነ በየአመቱ በየጊዜ ሲመጡ በሰኔ፣ በሐምሌ፣ በነሐሴ እየመጡ ውሃውን የነኩ ጉዳት ላይ ያደረሱ። ውሃው በሌለበት ሲመጡ አፈር ያገኛሉ። ይሄ ሁሉ አይመጣም ነበረ።
አሁን የት ነው የምታድሩት?
መንገድ ላይ በቃ እዚህ አስፋልቱ ላይ ነው ያለ ነው።
ከ5 ዓመታት በፊት የተሰራው የወንዙን ቦይ የመጠገን ስራ ላለፉት 5 ዓመታት ወንዙ ማህበረሰቡ ላይ ጉዳት እንዳያደርስ ተደርጓል ሲሉ አስተያየታቸውን የሰጡን የደቡብ ምዕራብ ሸዋ ዞን ኮሚኒኬሽን መምሪያ ኃላፊ ወይዘሮ ኤቢሴ ተርፋ ዘንድሮም የአዋሽ ተፋሰስ ድርጅት ጥገናውን ቢያደርግም ውሃ ሙላቱ ግን ከፍተኛ በመሆኑ ወንዝ ተፈጥሯዊ ማፋሰሻውን ሰብሮ በመውጣቱ ጉዳት አድርሷል ነው ያሉት።
ሶስቱ ወረዳ ላይ ነው። ዳዋ ወረዳ እና ሰበታ ሐዋስ ወረዳ ነው። አሁን ቡም ትብብር እያደረገ ነው። ባለሀብትም የመንግስት አካልም ከፌዴራልም መጥቶ እገዛ እያደረጉ ነው። መከላከያ ራሱ ትላንትና መጥቶ ሰው እንዲወጣ በጀልባ እያገዙ ነበረ። አሁን ትንሽ ስጋት ያለው ህዝቡ የሚበላው የሚጠጣው፣ ለወደፊትም ደግሞ ንብረቱ ስለተወደመ ይቸገራሉ የሚለው ነገር ነው ያለ ነው። ትብብር ተደርጎ አንድ ትምህርት ቤት ላይ እንደዛውም ደግሞ ወደ ከተማም ተጠጋግቶ አንድ ላይ እንዲኖሩ እየተደረገ ነው። አሁን ምግብም እያገኙ ነው፣ ውሃም እያገኙ ነው። ከዚህ የበለጠ እርዳታ ያስፈልጋል የሚሉ ነገር ውሃውም ደግሞ ወደ ቦታው እንዲመለስ ማሽኑም ይገባል እየተባለ ነው፣ እየጠበቅን ነው።
በኢሉ ወረዳ ብቻ ከ9,000 በላይ ዜጎች መፈናቀላቸውንም ያረጋገጡት ኃላፊዋ በሰበታ ሐዋስና ዳዋ ወረዳዎች እስካሁን በመቶዎች የሚቆጠሩ ቢለዩም ቁጥሩ ግን ከቀን ቀን እየጨመረም እንደሆነ አስረድተዋል።
ኢትዮጵያ ውስጥ በኤሌክትሪክ ኃይል የመሸጫ ዋጋ ላይ በየ3 ወሩ የሚደረገው ጭማሪ ትርፍን ታሳቢ ያደረገ አይደለም ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ድርጅቱ እንደሚለው የኤሌክትሪክ ሽያጭ ተመን አሁንም ከዋጋው በታች ነው። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በሰጡት መግለጫ የህዳሴ ግድብ ካለምንም የውጭ ብድር በመንግስትና በህዝብ ተሰርቶ ሙሉ በሙሉ መጠናቀቁን አረጋግጠዋል። ኃላፊው አክለው ግድቡ የሚመረቅበት ጊዜ ይፋ ከሆነ ወዲህ በግብፅ በኩል በምርቃቱ ላይ እክል ለመፍጠር ከፍተኛ ያሉትንና ሩጫ ብለው ያጣጣሉትንና ውጤቱን ግን አይቀይረውም ማለታቸውን ተጠቅሷል። ሰለሞን ሙጬ ዝርዝሩን ልኮልናል።
የኢትዮጵያ ኤሌክትሪክ ኃይል በቅርቡ ይፋ ያደረገው የኃይል መሸጫ ዋጋ ተቋሙ የኃይል ማመንጫዎችን፣ ማስተላለፊያና ማከፋፈያ ጣቢያዎችን ለመገንባት ጥገናዎችንም ለማከናወን የሚያወጣውን ወጪ ለመሸፈን የሚያስችል አለመሆኑን ዛሬ ሐሙስ ገልጿል። እንደ ማሳያም ተቋሙ ከኢትዮጵያ ንግድ ባንክ ተበድሮት የነበረው የ260 ቢሊዮን ብር ዕዳ በመንግስት መዞሩን ጠቅሷል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንዳሉት የኤሌክትሪክ ኃይል ለሕዝቡ ይቀርብ የነበረው በኪሳራ ነበር።
የምናቀርበው የኤሌክትሪክ ኃይል አሁንም ዋጋውን የሚመልስ ከዋጋው በታች መሆኑን ነው የሚያሳየው። አሁን ያደረግነው ጭማሪ ህብረተሰባችንን በማይጎዳ መልኩ ምንም ትርፍ ሳይታሰብበት ዋጋ ብቻ እንዲመልስ በማድረግ ነው የተሰራው። ስለዚህ በጣም የተጋነነ ነው ብለን እኛ አናስብም።
የህዳሴ ግድብን ጨምሮ 20 የኃይል ማመንጫ ጣቢያዎችን የሚያስተዳድረው የኢትዮጵያ ኤሌክትሪክ ኃይል አጠቃላይ የማምረት አቅሙ 7910 ሜጋዋት መሆኑንም ገልጿል። በዚህም ምክንያት 46% የኢትዮጵያ ሕዝብ ኤሌክትሪክ የማያገኝ ከመሆኑም በላይ መቆራረጡ አሁንም ከኤሌክትሪክ አገልግሎት ጋር ያለ የጋራ ችግር ነው ብለዋል።
ችግር አለ፣ እውነት ነው። ይህን ለመቅረፍ በጋራ እየሰራን ነው። አሁን ላይ ህብረተሰቡ የሚፈልገውን ኤሌክትሪክ እያገኘ አይደለም። የሁለቱ ተቋማት የጋራ ስራ ነው መብራት እንዳይጠፋ ለማድረግ የሚቻለው። በእኛ በኩል በርካታ የማሻሻያ ስራዎችን አቅደን እየሰራ ነው።
43 የኤሌክትሪክ ማስተላለፊያ ማማዎች በስርቆት ምክንያት መውደቃቸው፣ በጸጥታ ችግር ምክንያት ተንቀሳቅሶ መገንባት፣ መጠገን አለመቻል ለኃይል መቆራረጥ ምክንያት መሆናቸውም ተጠቅሷል። የህዳሴ ግድብ ላይ የዩናይትድ ስቴትሱ ፕሬዝዳንት ደጋግመው ስለሰጡት አስተያየትም ጥያቄ ቀርቦላቸው ምላሽ ሰጥተውበታል።
ኢትዮጵያ ንግድ ባንክ ከፍተኛ አስተዋጽኦ አድርጓል ለዚህ ግድብ መሳካት። አብዛኛውን ተቋሙ ተበድሮ ሲሰራ የነበረው ከንግድ ባንክ በመበደር ነው። ያን ብድር መክፈል ባለመቻላችን መንግስት እንዳለ የተቋሙ ባለፈው ወደ 260 ቢሊዮን ብር አጠቃላይ የተቋሙ ዕዳ ሲወስድ ወደ መንግስት ዞሯል ማለት ነው። ስለዚህ ግድቡ የተገነባው በመንግስት ነው። እንዲሁም በኢትዮጵያውያን በሙሉ እያንዳንዱ ያዋጣው ሀብት ምን ያክል እንደሆነ ባለፈው የማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል። በዚህ ጉዳይ ላይ የፕሮጀክቱን almost ከ90% በላይ ወጪ የሸፈነው መንግስት ነው። ካለምንም የውጭ ብድር የተሰራ ፕሮጀክት ነው።
በኢትዮጵያ በኩል የግድቡ የመመረቂያ ጊዜ ከተገለጸ ጀምሮ በግብጽ በኩል እክል የመፍጠር እንቅስቃሴ መኖሩንም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል።
ይህ ግድብ ሙሉ በሙሉ መጠናቀቁና ለምርቃት ዝግጁ መሆኑን ከተነገረ በኋላ በግብጽ በኩል ከፍተኛ ሩጫ እዚህም እዛም እክል ለመፍጠር፣ ግን ሁኔታው የሚቀየር ነገር አይደለም። Already ግድቡ ሙሉ በሙሉ አልቋል። ቅድም እንዳየነው አብዛኛውን ኃይል እያመነጨን የሚገኘው ከዚሁ ግድብ ነው። የምናመነጨውን ኤክስፖርት የምናደርገውን ኃይል ድርሻ በዛው ልክ ከዚህ ግድብ ነው ማለት ነው። ስለዚህ የግድብ ለእኛ ብቻ ሳይሆን ለጎረቤት ሀገሮችም ከፍተኛ ድጋፍና እገዛ እያደረገ ነው። እነሱ ቢሯሯጡም ውጤቱ የሚቀየሩ አይደለም። ግድባችንን አጠናቀናል።
በዓመቱ ለኢትዮጵያ ኤሌክትሪክ አገልግሎት ወይም ለሀገር ውስጥ ፍጆታና ለውጭ ለኬንያና ለጅቡቲ ከቀረበ የኤሌክትሪክ ኃይል ሽያጭ 75 ቢሊዮን ብር ገቢ መገኘቱንም ተቋሙ አስታውቋል። ለሱዳን ቀርቦ የነበረ የኃይል ሽያጭ ገንዘብ ግን እስካሁን መሰብሰብ እንዳልቻለና በቀጣይ ለመሰብሰብ ስምምነት ላይ ስለመደረሱም በመግለጫው ተጠቅሷል።